እንደሚታወቀው በምስራቅ ጎጃም ዞን ወደ 611,370 ሄክታር መሬት በማልማት 21.9 ሚሊዮን ኩንታል ምርት እናስባለን እናገኛለን ብለን ስንንቀሳቀስ አንዱ የክላስተር በተመረጡ ስድስት የ commodity ሰብሎች በክላስተር በማልማት አርሶ አደሩ ተጠቃሚ እንዲሆን መትጋት ነው። እንዳያችሁት ሐምሌ 11 ቀን ባሶ ሊበን ወረዳ በአንድ ቀን ከ10 ሺህ ሄክታር በላይ በዘር የተሸፈነበት ሁኔታ ነው ያለው። ዛሬ የምንገኝበት ቦታም በዚያው ዕለት የተዘራ ሰብል ነውና በስንዴ እንደ ሀገርም በምግብ ሰብል ራስን የመቻል አንድ ትልቅ ሀገራዊ ግብ አለ። ይህን ግብ ከማሳካት እና ከዚህ ባሻገር ደግሞ ከውጭ የሚገባውን ስንዴ በሀገር ውስጥ ምርት ለመተካት እንደ መንግስት ትኩረት የተሰጠበት ሰብል ነው። ከዚህ አኳያ ባሳለፍናቸው ዓመታት እንደ ምስራቅ ጎጃም ከ130 ሺህ ሄክታር በላይ አጠቃላይ የስንዴ ሽፋን አልነበረንም። በዚህ ዓመት አንዱ ሽፋኑን ማሳደግ ነው፣ በስንዴ የሚሸፈነውን መሬት ከፍ ማድረግ ነው እና ወደ 186 ሺህ ከፍ አድርገን ወደ 177,016 ሄክታር መሬት በስንዴ ሰብል ተሸፍኗል ማለት ነው። ይሄ እንግዲህ ዓላማ አለው። ሀገራዊ ካልኳቸው በምግብ ሰብል ራስን ከመቻል ባሻገርም ከውጭ የሚገባውን ስንዴ መተካትና ሀገር እንደ ሀገር የውጭ ምንዛሪ ትልቅ ዋጋ ስላለው ለዚህ ሰብል ትኩረት ሽፋኑን ማሳደግ ብቻ ሳይሆን አሰራሩንም ዘመናዊ ማድረግና ማሻሻል፣ ምርታማነቱን ከፍ ማድረግ ስለሆነ ምርታማነት አኳያ ከ25 ኩንታል በሄክታር ከሚገኘው ወደ 38 ኩንታል በሄክታር ለማግኘት ነው እየሰራን ያለ ነው። በክላስተር አሰራር በተለየ መንገድ በክላስተር ከሸፈንነው መሬት ውስጥ ደግሞ ምርታማነቱ ከፍ ብሎ ወደ 45 ኩንታል በሄክታር ይገኛል ብለን እናስባለን። ማለት በክላስተር ስናለማ በርካታ አሰራሮች ምርትን ሊጨምሩ የሚችሉ አሰራሮች ሊሻሻሉ ስለሚችሉ ግምቱም ታሳቢ የተደረገው እሱ ስለሆነ የአርሶ አደሩ የእርሻ ስራ እንቅስቃሴ ይሻሻላል። የአርሶ አደሩ የግብዓት አጠቃቀም ይሻሻላል። የአርሶ አደሩ የሰብሉን በወቅቱና በጊዜው የማረም፣ በሽታውን የመከታተል እና የሚከሰቱ የተባይ ችግርም ካለ በወቅቱና በጊዜው ተከታትሎ በህብረት መከላከል የሚችልበት ሁኔታ ስለሚኖር የሚችሉ ያልተገቡ አሰራሮች፣ ያልተገቡ ሁኔታዎች ይታረማሉ ብለን እናስባለን እና በዚያ መንገድ ክላስተር ላይ ትኩረት አድርገን እንሰራለን። እንደ ስንዴ 144 ሺህ ነው፣ ከ186 ሺህ 144 ሺህ ሄክታሩ ነው በክላስተር ይዘራል ብለን የምናስበው። ከዚህ ውስጥ ባደረግነው እንቅስቃሴ ወደ 122 ሺህ ሄክታር በክላስተር እንዲሸፈን ተደርጓል። ያ ብቻ አይደለም፣ በአንድ ቀን መዝራትም እንዲለመድ አድርገናል። በአንድ ቀን ከ10 ሺህ ሄክታር በላይ መዝራት ቀላል አይደለም። ይሄ በብዙ አካባቢዎች እንዳያችሁት ተግባራዊ ተደርጓል። ያ ብቻ አይደለም። አሁን የምናየው የሰብል ቁመና እውነት ለመናገር ይህ አካባቢ በተደጋጋሚ በስንዴም የሚሸፈን ስለሆነ ስንዴ ለዚህ አካባቢ ወሰን የሚመከር አይሆንም እና የሰብል ቁመና ከጊዜ ወደ ጊዜ ችግር ውስጥ የገባ ነበር የነበረው። ባለፈው ዓመት ባሶ ሊበን በተለይ ከ2012 ጀምሮ 2012፣ 2013 የስንዴ ምርት እንደ ባሶ ሊበን ወደ ፈተና እየገባ የመጣበት ሁኔታ ነው። አንደኛው አሲዳማነት ነው። ሁለተኛው አረም ነው። ሶስተኛው በሽታ ነው። በዚህ ዓመት እነዚህን በተለይ ከዚህ ችግር እንዲወጡ ለማድረግ የሚያስችል አሰራሮችን ቀድመን ተግባራዊ አድርገናል። ስለዚህ አሁን ባለንበት ነባራዊ ሁኔታ እጅግ በጣም የሚያምር፣ የሚያማልል፣ ያሰብነውንም ምርት ማግኘት የሚያስችል የሰብል ቁመና እንዳለ እንገነዘባለን፣ እንረዳለን። ይህንን የበለጠ ወደ ከፍ እንዲ ዛሬም እንደምታያቸው አርሶ አደሮቹ የክላስተር አመራሮቹ ተገኝተዋል። ነው አርሶ አደሩ በየሳምንቱ እየተወያየ የመሬት አሰሳ ያካሂዳል። ስለዚህ በአረም የተጎዳውን አረም በወቅቱ እንዲታረም ያደርጋሉ። በበሽታም በሽታ እዚህ ሲቶሪያ በሽታ ተከስቶ እንደነበረ መረጃው ደርሶናል። በፍጥነት እንዲረጭ ተደርጎ ነው አሁን የምታዩት የሰብል ቁመና የተገኘው ማለት ነው። ስለዚህ